ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የተባበሩት አረብ ኤምሬትስ ድምጿን አጥፍታ የኢትዮጵያ ሀገር መከላከያ ሰራዊትን ከአፍ እስከ ደገፉ በዘመናዊ መሳሪያ የገነባችው መሆኑን ወታደራዊ መረጃዎችን በማነፍነፍ የሚታወቅ አንድ የመረጃ ምንጭ አስታወቀ። ኤምሬትስ እጅግ በሚያስደንቅ መልኩ በየቀኑ አንዳንዴም በቀን ሁለት ጊዜ ኢል 76 በተባለው ግዙፍ አውሮፕላኗ የጦር መሳሪያዎችን ወደ ኢትዮጵያ ሀረር ሜዳ በሚባለው አየር ማረፊያ ማስገባቷን አስታውቋል። በ53 ቀናት ውስጥ ብቻ 51 ጊዜ ወታደራዊ መሆናቸው የተጠቆሙ በረራዎች መደረጋቸውና 45ቱ ከኤምሬትስ ሲነሱ ስድስቱ ደግሞ ከኢራን መሆናቸውም ተገልጿል። አሁን ይፋ በወጣው በዚሁ መረጃ ውስጥም የቻይናው በዓለማችን አሉ ከሚባሉት አንዱ የሆነው ዊንግ ሉንግ 1 የተሰኘው ድሮን በፈረንጆቹ መስከረም ወር ላይ የኢትዮጵያን ምድር መርገጡንም አስታውቋል። ይኸው መረጃ የመሳሪያዎቹን አይነትና በገፍ መግባት ጠቁሞ ከፍተኛ ውጥረት ውስጥ ለምትገኘው ኢትዮጵያና ኢትዮጵያውያን ይህ አጃኢብ የሚያስብል ነው ሲልም መስክሮለታል። ለመሆኑ ምን አይነት መሳሪያዎች ቢሆኑ ነው ስንል ጠይቀናል። መልሱንም ይዘነዋል። በነገራችን ላይ የተባበሩት አረብ ኤምሬት ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ሲመጡ የገቡላቸው ቃል አለ። እርሱም የኢትዮጵያን ጦር በዘመናዊ መሳሪያዎች ማበልጸግ የሚለው ነው። ይህንንም ድምጻቸውን አጥፍተው ማጧጧፋቸው በወረራ ሱዳን የያዘችውን የአልፋሽጋ ለም መሬትንም እስከ ማስለቀቅ ያለመ መሆኑም ታውቋል። ለሰጪ ጨምሮ ይስጠው እያለን መረጃውን በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። ይህ መረጃ ለጠላት ዱብዳ ሲሆን ለኢትዮጵያን ደግሞ ታላቅ የምስራች ነው። መረጃው ይህ ነው። የተባበሩት አረብ ኤምሬት ድምጿን አጥፍታ የኢትዮጵያን ጦር ከአፍ እስከ ደገፍ በዘመናዊ መሳሪያ ማፈርጠሟን ወታደራዊ መረጃዎችን በማነፍነፍ መረጃዎችን ይፋ የሚያደርግ አንድ የመረጃ ምንጭ ድረገጽ አስታውቋል። የህወሓት ኃይል ከ4 ኪሎ መገፍተሩን ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ መንበሩን ከተረከቡ በኋላ ጥብቅ ግንኙነትን ከኢትዮጵያ ጋር መፍጠሯ የሚነገርላት የተባበሩት አረብ ኤምሬት የኢትዮጵያ ጦር እጅግ በሚያስደንቅና ጠላትን በሚያስደነግጥ መልኩ ያለማቋረጥ ከባባድ መሳሪያዎችን ማስታጠቋ በመረጃዎች ተደግፎ ይፋ ሆኗል። በዚህ መረጃ መሰረትም የተባበሩት አረብ ኤምሬት ከኢትዮጵያ መንግስት ጋር በመስማማት የራሱ የሆነ የበረራ መስመር በመዘርጋት ፍላይ እስካይ በተባለ የግል አየር መንገድ ኢል 76 የተባለው ግዙፍ አውሮፕላኗን በመጠቀም የጦር መሳሪያዎችን ወደ ኢትዮጵያ ምድር ማጓጓዟ በተለይ በቅርብ በተገኘ መረጃ መሰረት ያለምንም ማቋረጥ የሚደረጉ ሲሆን በ53 ቀናት ውስጥ ብቻ 51 ወታደራዊ መሆናቸው የተገለጹ በረራዎች መደረጋቸውንና አብዛኞቹ በረራዎችን ቢሾፍቱ በሚገኘው ሀረር ሜዳ በተሰኘው አየር ማረፊያ ጉዞ ማድረጋቸውን መረጃው ገልጿል። ከእነዚህ 51 ወታደራዊ ናቸው ከተባሉ በረራዎች ውስጥም 45ቱ በቀጥታ ከተባበሩት አረብ ኤምሬትስ የተነሱ ሲሆኑ ስድስቱ ደግሞ ከኢራን መሆናቸው ተጠቅሷል። ዩናይትድ አረብ ኤምሬትስ ኢትዮጵያ በአሜሪካና አውሮፓ ሀገራት እንደ ባላ ተወጥራ ባለችበት ወሳኝ ወቅት ይህን አይነት ጊዜውን ያማከለ ድጋፍ በገፍ ማድረጓ ኢትዮጵያን ጥላ እንደማትጥላት የሚያሳይ ነው ያለው የመረጃ ምንጩ፣ ቀጠል አድርጎም የሚገቡት መሳሪያዎችን በተመለከተ ባሰፈረው ዝርዝር ውስጥም ኢትዮጵያ ወደ አገር ቤት የምታስገባቸው የጦር መሳሪያዎች በእነዚህ ብቻ የተገደቡ አለመሆኑንም ያትታል። በዚህም መሰረት ኢትዮጵያ በፈረንጆቹ መስከረም ወር ብቻ አሁን ላይ በዓለማችን ስመጥር የተባሉት የቻይና ዊንግ ሉንግ 1 የተባለውን ሰው አልባ ተዋጊ አውሮፕላን አሊያም ድሮን ማስገባቷን፣ ከኢራን የተነሱት ስድስቱ ወታደራዊ በረራዎች ደግሞ ሙጃሂድ 6 የተሰኘውን ድሮን ወደ ኢትዮጵያ ጦር ማስገባታቸውንና እነዚህን የቻይናና የኢራን ተዋጊ ድሮኖችን ከዚህ ቀደም ከተባበሩት አረብ ኤሚሬትስ ከተረከበቻቸው ድሮኖች ጋር መቀላቀሏን አረጋግጫለሁ ብሏል። አሁን ላይ ኢትዮጵያ በከፍተኛ ሁኔታ የጦር መሳሪያዎችን እያስገባች መሆኗን የጠቀሰው ይኸው ሀተታ በሐረር ሜዳ አየር ማረፊያ በየቀኑ የጦር መሳሪያ የጫኑ አውሮፕላኖች እንደሚያርፉ የገለጸ ሲሆን አንዳንዴ በቀን ሁለቴ የሚሆንበት ጊዜ አለ ሲልም ኢትዮጵያ አሁን ላይ የጀመረችው ፈርጣማ የጦር ኃይል ግንባታው እንዳስደመመው ይገልጻል። የኤሚሬትስ ሰው አልባ የጦር አውሮፕላኖችና ተሽከርካሪዎች ለኢትዮጵያ መንግስት በመላክ የአብይ መንግስት ከአመፀኛው የህወሓት ኃይል ጋር ጦርነት ከጀመረበት ከኖቬምበር 2020 ጀምሮ ድጋፍ እንደምታደርግ ተደጋጋሚ ይነገራል። በትግራይ ላይ የውጊያ ተልዕኮዎችንም ለማካሄድ በኤርትራ ከሚገኘው የአሰብ አየር ሰፈር ውጪ በፈረንጆቹ 2020 ወይንም ወደ እንደዚህ አይነት ማሰማራት የሚያመላክቱ ማስረጃዎች በጭራሽ አልተደገፉም። ይህ ደግሞ ኤምሬትስ ሁልጊዜ አንድ መንግስት አሊያም ሀገርን በግልጽ መደገፍ ስትፈልግ የምትጠቀማቸው ቴክኒኮች ለየት ያሉ ስለሆኑ ማረጋገጫ ለማግኘት ተቸግረዋል።
ለዚያም ነው በረራዎቹን በግል ድርጅት መደረጉ። ሆኖም ግን የህወሓት ኃይልን ለመዋጋት እንዲረዳቸው የተባበሩት አረብ ኤምሬት የጦር አውሮፕላኖችን ለኢትዮጵያ እንደላከች የሚያሳዩ ማስረጃዎች መውጣት ከጀመሩ ወደ አንድ ዓመት ገደማ ሆኗል። የተባበሩት አረብ ኤምሬቶች በኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የኢትዮጵያ መንግስት ደጋፊ መሆናቸውን አረጋግጠዋል። ይህ ድጋፍ በምን መልኩ እንደሆነ አሁንም ድረስ የክርክር ርዕሰ ጉዳይ ነው። የሚታወቀው ትልቁ የኢል 76 የትራንስፖርት አውሮፕላኖች በተባበሩት አረብ ኤምሬቶች እና በኢትዮጵያ ትልቁ የአየር ማረፊያ ሐረር ሜዳ መካከል በተደጋጋሚ እንደሚበሩ ነው። ምንም እንኳን የጭነት ይዘታቸው በአሁኑ ጊዜ ሊገመት የሚችል ቢሆንም በትግራይ ክልል ውስጥ በተለይ ለጦርነት አገልግሎት የሚውሉ ወታደራዊ መረጃዎች ያሏቸው እቃዎች ይይዛሉ ተብሎ ይታመናል። ልክ እንደ እስራኤል ሰራሹ ታር 21 የጥይት ጠመንጃ በኢትዮጵያ በአገልግሎት ላይ እንደሚውል ሁሉ የተባበሩት አረብ ኤምሬቶች ያቀረቡት የጦር መሳሪያ ለሪፐብሊካን ዘቦች ብቻ ተሰራጭቷል። ከቅርብ ጊዜያት ወዲህ የኢትዮጵያ ሪፐብሊካን ጋርድ ወይንም ዘቦች ተግባሮቹ እየሰፉ ሲሄድ አሁን በትግራይ ጦርነት ውስጥ እንደ ሀገር የተሻለ የሰለጠኑ ኃይሎች ሆነው በጦርነቱ ላይ በንቃት ይሳተፋሉ። የተባበሩት አረብ ኤምሬቶች ያደረሷቸው የውጊያ አውሮፕላኖች ምስሎች ከ4 ወራት በፊት በኢትዮጵያ ትግራይ ክልል ማይጨው አካባቢ መነሳታቸው ተዘግቧል። አሁን ዩናይትድ አረብ ኤምሬት በዚህ ፈንታ ከምትፈልጋቸው ዋነኛው ነገር አንዱ በወረራ የሱዳን መንግስት የያዘውን የአልፋሽጋ ለም መሬት አንደኛው ነው። እንዲያውም ታሪካዊ ጠላቷ ግብጽ የአልቡርሃኑን የሱዳንን መንግስት አደፋፍራ ይህን የኢትዮጵያ ቦታ በወረረበት ሰሞን ለግብጽና ለዩናይትድ አረብ ኤምሬትስ እንዲያከራየው ወይንም እንዲሸጠው በሚል ከፍተኛ ግፊት አድርጋ ቡችላዋ የሱዳን መንግስትም እሺታውን ቢለግስም የዩናይትድ አረብ ኤምሬትስ ግን በወንዝ መሃል ቆሞ የሚጨፍረው የሱዳኑ አጎብዳጅ መንግስት አያያዙ ስላሰጋውና ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋርም ካላቸው ቅርበት ግንኙነት በመነሳት ጥያቄውን ውድቅ አድርጋለች። ከወራት በፊት ዓለም ሁሉ እዚህ መሬት ላይ ትኩረት አድርጎ ነበር። ይህ የአልፋሽጋ መሬት እነ የተባበሩት አረብ ኤምሬትስና ሳውዲ አረቢያና ግብጽ እነ እስራኤል ሳይቀሩ መጀመሪያ ላይ ለመሬቱ ቀብድ ማስያዣ ገንዘብ ሁሉ ለመክፈል ወስነው ነበር። በተለይ የተባበሩት አረብ ኤምሬት ከሁሉም ቀድማ 80 ሚሊዮን ዶላር ቀብድ ለቃ ነበር። እንግዲህ ይህ የአልፋሽጋ መሬት ከኢትዮጵያ በተጨማሪ ለተባበሩት አረብ ኤምሬት በኪራይ ለመያዝ በጣም የሚተኮርበት ቦታ ነው። እናም ይህን መሬት ደግሞ የኢትዮጵያ ጦር መልሶ በእጁ የሚያስገባው ራሱን በዘመናዊ የጦር መሳሪያና ሰራዊት ሲገነባ መሆኑ ስለታመነበት ብሎም በውስጥ ኢትዮጵያን እያመሰ ከሱዳንና ግብጽ ጋር እጅና ጓንት ሆኖ የሚሰራው አሸባሪውን ህወሓትም ድባቅ ለመምታት የሚያስችሉ መሳሪያዎችን በገፍ መስጠቷ አረብ ኤምሬትስ። ምክንያቱም የተባበሩት አረብ ኤምሬት ምንም እንኳን በሀብቷ ጣራ ብትነካም በመልክዓ ምድራዊ እጅጉን የተጎዳች በመሆኗ ለምግብ ነክ ፍጆታ የምታፈሳቸው በቢሊዮን የሚቆጠሩ ዶላሮችን ለማስቀረት የግድ በመስኖ የሚለሙ ለም መሬቶችን ማግኘት የማትደራደርበት ጉዳይ መሆኑ ጭምር ነው። የተባበሩት አረብ ኤምሬትሶች ያኔ ካዝናችን ባዶ በሆነበት ወቅት፣ ያኔ ሌባው ድርጅት አኩርፎ በሸሸበት ወቅት፣ የሀገር ኢኮኖሚ ማንቀሳቀሻ በጠፋበት ወቅት 3 ቢሊዮን ዶላር ብድር የሰጡ፣ ከኤርትራ ጋር እርቅ የመፈጸማችን መሰረት ከጎረቤታችን አዋቂ በጠፋበት ወቅት፣ የባህር በር አጥተን ምዕራባውያን ከቀይ ባህር ድርሽ እንዳንል በተደረገበት ወቅት የበርበራን የአሰብ ወደብን እንድንጠቀም በር የከፈተችልን ይህችው የተባበሩት አረብ ኤምሬትስ ነች። ጁንታው ጠግቦ ሰሜን ዕዝን በአሳዛኝ ሁኔታ በጨፈጨፈበት ወቅት ከአሰብ ወደብ የሚነሱ ድሮኖቿ የተንቤን ዋሻዎችን ሳይበግሯቸው ጁንታውን ልክ እንዲያስገቡ የፈቀደችዋን የተባበሩት አረብ ኤምሬትስን መርሳትና ምስጋና ያለማቅረብ ንፉግነት ነው። እርሷ አሁንም እንደቀጠለች ነው። በአሜሪካና ጀሌዎቿ ምዕራባውያን ይሁንታ የተነፈገው ብሎም የውርደት ውርደት የሆነባቸው የኢትዮጵያ የአዲስ መንግስት ምስረታን አስመልክቶ የእንኳን ደስ አላችሁ መልእክትን ኤምሬትሶች መላካቸው ይታወሳል። እንኳን ደስ አሎት መልእክቱን የላኩትም የተባበሩት አረብ ኤምሬትስ ምክትል ፕሬዝደንት፣ ጠቅላይ ሚኒስትርና የዱባይ ገዢ ሼክ ሙሐመድ ቢን ራሺድ አልማክቱም እንዲሁም የአቡዳቢ ዘውዳዊ ልዑልና የመከላከያ ሰራዊት ምክትል ጠቅላይ አዛዥ ሙሐመድ ቢን ዛይድ አል ናህያን ናቸው። መሪዎቹ ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ሆነው በድጋሚ ስለተመረጡ ደስተኛ መሆናቸውን ገልጸዋል። ከሰሞኑም ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የስልክ ውይይት መደረጉ ይታወሳል። የኢራኖችን ድሮን በተመለከተ ከዚህ ቀደም በወጣ መረጃ መሰረት በኢትዮጵያ የትግራይ ክልል ግጭት ከተነሳ ጀምሮ የኢትዮጵያ ብሔራዊ መከላከያ ሰራዊት ድሮኖችን ሊጠቀም እንደሚችል የሚገልጹ ሪፖርቶች ሲወጡ ተሰናብተዋል። የመንግስት ተቃዋሚዎች የኢትዮጵያ ጦር በአጎራባች ኤርትራ ከሚገኝ የአየር ማረፊያ ጣቢያ ሆኖ የታጠቁ ድሮኖችን እየተጠቀመ እንደሆነ ገልጸው ነበር። ለተወሰነ ጊዜ የኢትዮጵያ መንግስት ድሮን ሲጠቀም ብቸኛውና ጠንካራ ክፍት ምንጭ ማስረጃ በሀገሪቱ ፖሊስ ጥቅም ላይ የዋሉ ትናንሽ ያልታጠቁ የቻይና የንግድ ድሮኖች ብቻ ነበሩ። ከዚያ በኋላ በወታደሩ ጥቅም ላይ ውለዋል። ግጭቱ እየቀጠለ ሲሄድ የኢትዮጵያ ወታደራዊ አዛዦች አንዳንድ ድሮኖች መጠቀማቸውን በሰፊው አምነዋል። የአየር ኃይላችን በዘመናዊ ድሮኖች የታጠቀ ነው። እኛ ድሮኖችንም የሚያንቀሳቅሱና የሚያበሩ የራሳችን ቴክኒሻኖችና ተቆጣጣሪዎች አሉን። ከአክራሪዎች ጋር በምናደርገው ውጊያ ሌሎች በዚህ እንዲረዱን አንፈልግም። እኛ በራሳችን ላይ በጣም ጥገኛ ነን ሲሉ የኢትዮጵያ አየር ኃይል ሜጀር ጀነራል ይልማ መርዳሳ ባሳለፍነው ዓመት ህዳር ወር ላይ ለሀገር ውስጥ መገናኛ ብዙሃን በሰጡት ቃለ ምልልስ ተናግረው ነበር። ነገር ግን የሜጀር ጀነራል መርዳሳ ቃለ ምልልስ አንድ ለየት ያለ አስፈላጊ ጥያቄ አልመለሰም። የኢትዮጵያ የድሮን አውሮፕላኖች ማን ሰራቸው? ኢትዮጵያ በእውነቱ በኢራን የተሰሩ የትጥቅ አውሮፕላኖችን እየተጠቀመች ከሆነ ይህ የቴህራን እያደገ የመጣው የድሮን ፕሮግራም ተጠቃሚዎች ላይ ጉልህ እድገት እንዳለ ያመላክታል ማለት ነው። እስካሁን ኢራን አውሮፕላኖቿን በኢራቅ፣ በሊባኖስ፣ በየመንና በጋዛ ሰርጥ ውስጥ ላሉት አጋሮቿ ብቻ እንዳስተላለፈች ይታመናል። በሱዳን ውስጥም በኢራን የሚመረቱ ድሮኖች መኖራቸውንም ሪፖርት ተደርጓል። በቬንዙዌላ ባለስልጣናት በሞሃጀር 6 አውሮፕላኑ ላይ የተወሰነ ፍላጎት አሳይተዋል። ኢትዮጵያና ኢራን ማንኛውንም ወታደራዊ ስምምነቶች ለመፈጸማቸው እስካሁን በግልጽ የሚታወቅ ነገር የለም። ሆኖም ባሳለፍነው ዓመት መባቻ በሐምሌና ነሐሴ ወር የበረራ መከታተያዎች የኢራን የጭነት አውሮፕላኖች በመላው የኢትዮጵያ በተለያዩ የሲቪልና ወታደራዊ አየር ማረፊያዎች መታየታቸው ተጠቁሟል። እስካሁን ድረስ ግን በግልጽ ይህ መሳሪያ ከዚህ ገባ በሚል የኢትዮጵያ መንግስት ምንም አይነት መረጃን ከመስጠት ተቆጥቧል። በቀጣይ ኢትዮጵያን የሚመጥን የኢትዮጵያ መከላከያ ሰራዊት ለመገንባት የተጀመረው እቅድ ግን በእጅጉ አስገራሚ ነው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።